የአገሬ ልጅ ወንድሜ የውጭ ጉዳይ ሚኒስትሩ የተቃዋሚ ፓርቲዎቹን እኔንም ጭምር ኢንተርሃምዌ ብሎ ሲፈርጁ መስማቴ በእውነት በጣም አስደንግጦኛል። ምክንያቱም ሩዋንዳ ውስጥ በዚያን ጊዜ በተባበሩት መንግስታት ፍርድ ቤት አቃቢ ሕግ ሆኜ ተቀጥሬ ስሰራ ነበረ። የአፍ ወለምታ አይደለም። ክቡር ጠቅላይ ሚኒስትሩ በአንድ ወቅት ተቃዋሚዎች ኢንተርሃምዌ ናችሁ ብለው ፈርጀዋል። አከታትለውም ምክትል ጠቅላይ ሚኒስትሩ እንደዚሁ ተቃዋሚ ኃይሎች በተለይ ቅንጅት ነው ያሉት ኢንተርሃምዌ ነው ብለዋል። ዛሬ ደግሞ ሻዕቢያ በቀይ ኮከብ ዘመቻ ወቅት ሊሸነፍ ሲንገዳገድ በአቶ አርከበ ዕንቁባይና በጀኔራል ሳሞራ ዩኑስ የተመራው እስከ 10,000 የሚደርስ የህወሓት ጦር ደርሶለት ከሽንፈት አዳነው። ኤርትራ በተገነጠለች ማግስትም የኢትዮጵያ ብሔራዊ ደህንነትና የባህር በር መብት ሳያረጋግጡ ምንም ስልጣን ሳይኖራቸው እንዲያውም የኢትዮጵያን ሕግ ጥሰው ኤርትራ በተገነጠለች ማግስት ባለቤት በሌላት ኢትዮጵያ ውስጥ ሻዕቢያ ኤርትራ የግላችን ኢትዮጵያ የጋራችን በሚል መርህ በአገሪቱ ዙሪያ የስለላ መዋቅር ሲዘረጋ፣ በቢሊዮን ብር የሚቆጠር ዘረፋ ሲያካሄድ፣ የትም ተሰምቶ በማይታወቅ መልኩ በአንድ ሉዓላዊት ሀገር ውስጥ የራሱን የወህኒ ቤት ሲያቋቁም፣ የኢትዮጵያ የባህር በር መዘጋት በቅንጅታችን ግምት በኢትዮጵያ ላይ ከተፈጸሙት ደባዎች ቁንጮው ነው። ኤርትራ ሀገራችን በግፍና በንቀት ከወረረች በኋላ ጀግናው የመከላከያ ሰራዊታችን የጠላትን ጦር ድባቅ መትቶ ወራሪው ጦር international ሕግ በሚፈቅድለት መሰረት ክትትል hot pursuit በማድረግ የጠላት ግዛት ውስጥ ዘልቆ ገብቶ ሰፊ የጠላት መሬት ይዞ ነበር። ሆኖም ግን ፍጹም ባልተጠበቀና እጅግ በሚያስገርም ሁኔታ የመከላከያ ኃይላችን ትንፋሹን ሳይሰበስብ በሶምሶማ ሩጫ ከኤርትራ ምድር እንዲወጣ ጠቅላይ ሚኒስትሩ አዘዙ።
አሁን መድረኩን የምሰጠው ለቅንጅት ለአንድነትና ለዲሞክራሲ ተወካዮች ነው።
ክቡር ሊቀመንበር፣ ክቡራን የመድረኩ ተሳታፊዎች፣ ክቡራን ታዳሚዎች፣ ውድ የኢትዮጵያ ሕዝብ ሆይ፣ በመጀመሪያ የክርስትና እምነት ተከታይ ለሆኑ የኢትዮጵያን ወንድሞቻችንና እህቶቻችን የመጪው ፋሲካ የደስታ የጤና እንዲሆንላቸው ቅንጅት በትህትና ይመኛል። ዛሬ ቅዳሜ ጠዋት ለዚህ ክርክር ስነሳ በጉጉት የምጠብቀው የነበረው ኃላፊነት የተሞላበት ክርክር እንዲደረግና በተቃዋሚ ፓርቲዎቹና በገዢው ፓርቲ ያለው የፖለቲካ መስመር ልዩነት ለመተንተን ነበር። ሆኖም ግን ከጥቂት ደቂቃዎች በፊት የአገሬ ልጅ ወንድሜ የውጭ ጉዳይ ሚኒስትሩ የተቃዋሚ ፓርቲዎቹን እኔንም ጭምር ኢንተርሃምዌ ብሎ ሲፈርጁ መስማቴ በእውነት በጣም አስደንግጦኛል። የደነገጥኩበት ምክንያት አለ። እኔ በ1996 ዓመተ ምህረት ከ1996 ዓመተ ምህረት እስከ 1968 ጭፍጨፋ ሩዋንዳ ውስጥ በ100 ቀን 800,000 ሰው የተጨፈጨፈበት ሁኔታ ጠንቅቄ አውቀዋለሁ። ምክንያቱም ሩዋንዳ ውስጥ በዚያን ጊዜ በተባበሩት መንግስታት ፍርድ ቤት አቃቢ ሕግ ሆኜ ተቀጥሬ ስሰራ ነበረ እና የተካሄዱ ጭፍጨፋዎች፣ የተካሄዱ የጭካኔ ተግባር ያሳየው ነገር ቢኖር የሰው ልጅ ለጭካኔ ያለው ችሎታ በግልጽ ያሳየ ነበረ። ቱትሲ የሚባሉ የጎሳ ዘራቸውን ለማጥፋት በ100 ቀን ውስጥ 800,000 ሰው ነው በእነኚህ በኢንተርሃምዌዎች የተገደሉት። የግድያው ደግሞ ሁኔታ በጣም አዘግናኝ ስለሆነ እንደው አንድ ሁለቱን እንኳን ልጥቀስ። ህፃናት በቆንጭራና በገጀራ ግንባራቸው ሲፈረካከስ፣ ወጣት ሴቶች እየተመረጡ HIV በያዛቸው ኢንተርሃምዌዎች ሲደፈሩ፣ እኔ ራሴ ያየሁት ከአንድ መጸዳጃ ጉድጓድ 35 እጃቸው ወደ ኋላ የፍጥኝ ታስረው መጸዳጃ ጉድጓድ ውስጥ የተወረወሩ ሰዎች፣ በአንድ አንደኛ ደረጃ ትምህርት ቤት ውስጥ 3000 የደረቁ ሬሳዎች እስከ ዛሬ ለዚህ ጭፍጨፋ፣ ለዚህ ኢሰብአዊ ድርጊት በምስክርነት ቋሚ ሆነው ይገኛሉ። እና ኢትዮጵያውያን ወንድሞቻችን በእንዲህ አይነት የጭካኔ ተግባር ሲፈርጁን በእውነት በጣም በጣም የሚያሳዝን ከመሆኑም በላይ አጸያፊ ነው። ይሄ ነገር ሳይታሰብ የሚነገር ነገር አይደለም። የአፍ ወለምታ አይደለም። ክቡር ጠቅላይ ሚኒስትሩ በአንድ ወቅት ተቃዋሚዎች ኢንተርሃምዌ ናችሁ ብለው ፈርጀዋል። አከታትለውም ምክትል ጠቅላይ ሚኒስትሩ እንደዚሁ ተቃዋሚ ኃይሎች በተለይ ቅንጅት ነው ያሉት ኢንተርሃምዌ ነው ብለዋል። ዛሬ ደግሞ ክቡር የውጭ ጉዳይ ሚኒስትሩ ይህንኑ ደግመውልናል። ይሄ ሁኔታ አስደንጋጭ ነው። ይሄ ሁኔታ ወዴት ነው የሚያመራው? ኢንተርሃምዌ እኮ ሰው ዘር በማጥፋት የተወነጀለ ድርጅት ነው። እኔ ስራዬ ይህንኑ መክሰስ ነበረ። እና እንግዲህ ተቃዋሚዎች በዘር ማጥፋት ወንጀል ከተፈረጁ ያለው አማራጭ ምንድን ነው? እነሱን ማጥፋት ነው። እና ለመሆኑ የዚህ የምርጫው ሂደት ወደዛ እያመራ ነው? በጣም በጣም የሚያሰጋና የሚያስፈራ ነው። በዚህ በኢትዮጵያና በኤርትራ መካከል በነበረው ክርክር በአንድ ወቅት የውጭ ጉዳይ ሚኒስትራችን በትልቅ ደስታ ለኢትዮጵያ ሕዝብ በክርክሩ በሄግ ኮሚሽን ክርክር ውስጥ አሸንፈናል፣ ባድመ የራሳችን ሆኗል፣ እንዳውም ከጠየቅነው በላይም አግኝተናልና በነቂስ ወጥታችሁ ጮቤ ረገጡ ብለው ቅስቀሳ ተካሂዶ ህዝቡ ወጥቶ ደስታውን በታላቅ ስሜት ገልጾ ነበረ። የግልግል ኮሚሽን ውሳኔ ቀለሙ ከመድረቁ በፊት ውሳኔው የሚለው ባድመ እንዳጣን፣ ባድመ ወደ ኤርትራ እንደተካለለ፣ እንደዚሁም በሌሎች አካባቢዎች ብዙ ክስረት እንደደረሰብን ፍርድ ቤቱ የግልግል ኮሚሽኑ ገለጸ። ይህን ለኢትዮጵያ ሕዝብ የተገለጸው፣ ይቅርታ ውሸት ልለው እችላለሁ፣ ምክንያቱም ነው የተገለጸው ውሸት እስከ ዛሬም ድረስ ክቡር የውጭ ጉዳይ ሚኒስትሩ ለኢትዮጵያ ሕዝብ ጥያቄ የኢትዮጵያ ሕዝብ ይቅርታ ያልጠየቁ ስለሆነ አሁንም ሊደርሱበት ይችላሉና ይቅርታ እንዲጠይቁ ላሳስባቸው እወዳለሁ። ውድ የኢትዮጵያ ሕዝብ ሆይ፣ የአንድ መንግስት ዴሞክራሲያዊም ይሁን አምባገነን ከልማትም ዴሞክራሲያዊ ስርዓት ከማስፈንም በፊት ዋነኛና ቀዳሚ ተግባሩ የአገሩ ሉዓላዊነት፣ ብሔራዊ ደህንነት ማለት national security፣ የግዛት አንድነት ማስከበር ነው። የህዝቦች አንድነት እንጂ የግዛት አንድነት የነፍጠኞች ኋላ ቀር አስተሳሰብ ነው ብሎ ኢህአዴግ ይኮንነዋል። ለኢትዮጵያ የግዛት አንድነት ማለት በእንግሊዝኛው territorial integrity መቆም ነፍጠኛነት ከሆነ እኔም ነፍጠኛ ነኝ። ለኢትዮጵያ አንድነት የግዛት አንድነት መቆምና መከራከር ነፍጠኛነት ከሆነ ለኢትዮጵያ ግዛት አንድነት የቆማችሁ ሁሉ ነፍጠኞች ናችሁ። ኢህአዴግ በ14 ዓመታት የስልጣን ዘመኑ በተለያዩ ጊዜያት የሀገሪቱ ሉዓላዊነት፣ ብሔራዊ ደህንነትና ህልውና ለከፍተኛ አደጋ አጋልጧል። ዛሬ የሀገራችን ብሔራዊ ደህንነት በተመለከተ ኢህአዴግ ኢትዮጵያን ከተቆጣጠረበት ጊዜ በበለጠ አደጋ ውስጥ ይገኛል። ኢህአዴግ ኤርትራን አስመልክቶ በተከተለው የተደራረቡ የፖሊሲ ድክመቶች ወይንም ክህደቶች ምክንያት ዛሬ 300,000 የጠላት ጦር ከዛሬ ነገ ቃታ ይስባል በሚል መላው ህዝባችን በተለይ የሰሜኑ በስጋት ተውጦ ይገኛል። የዛሬይቱ የአቶ መለስ ኢትዮጵያ በቆዳ ስፋት፣ በዓለም ዙሪያ ባላት ከበሬታ፣ በቀይ ባህር አካባቢ በምትጫወተው ሚና ከአጼ ኃይለ ሥላሴው ኢትዮጵያ በእጅጉ ታንሳለች። ይህንን ስንል ኢህአዴግን ጥላሸት ለመቀባት ሳይሆን ሐቆቹን በማስረጃ አስደግፈን እንደሚከተለው ለኢትዮጵያ ሕዝብ እናቀርባለን።
ኢህአዴግ አስተዳደሩን በኢትዮጵያ ሲዘረጋ አህዱ ብሎ የጀመረው ለ60 ዓመታት የተገነባውና የደረጀው፣ በኮሪያና በኮንጎ ሳይቀር ለዓለም ሰላም ከፍተኛ አስተዋጽኦ በማድረግ የታወቀው፣ በተለያዩ የጦር አውድማዎች አገራችንን በደሙ የዋጀው የመከላከያ ኃይላችን ፍጹም ኃላፊነት በጎደለው መልክ በመበታተን ነበር። ኢህአዴግ መከላከያ ኃይሉን ሲበትን በወታደሩ ላይ የሚደርሰው እንግልትና አገሪቷንም ለውጭ ወረራና ለውስጥ ብጥብጥ ማጋለጡ ከቁብም አልቆጠረውም። ኢህአዴግ የሚታወቅበት ዋነኛ የማዕዘን ድንጋይ የሚለው ፖሊሲው የብሔረሰቦች የራስን ዕድል በራስ መወሰን እስከ መገንጠል የሚለው ነው። በኢትዮጵያ ሕገ መንግስት መሰረት አንድ ብሔር የመገንጠል ጥያቄ ቢያነሳ ኢህአዴግ እንደ መንግስትነቱ መገንጠሉ እንደማይጠቅም፣ ሰፊ አገር ሰፊ ገበያ ለልማት አስፈላጊ መሆኑን፣ ከዚህ በፊት የመገንጠል ጥያቄ በተነሳባቸው በህንድና በፓኪስታን፣ በፓኪስታንና በባንግላዴሽ፣ በናይጄሪያና በቢያፍራ፣ በኢትዮጵያና በኤርትራ ከፍተኛ እልቂቶች እንዳስከተለ በማስረዳት መገንጠሉን ከመከላከል ይልቅ አላንዳች ጥያቄ መገንጠሉን ለማስተናገድ ኢህአዴግ በተጠንቀቅ ላይ ይገኛል። እንዲህ አይነቱ የአገር አንድነትና የህዝብ ትስስር የሚንድ ፖሊሲ በዓለም በየትኛው ህገ መንግስት አይገኝም ሲባል ኢህአዴግ መልሱ በሌሎች አገሮች ህገ መንግስታት ሰፍሮ ባይገኝ እኛ የዓለም ህዝብ ዴሞክራሲ እናስተምረዋለን ይላል። ጽድቁ ቀርቶ በቅጡ በኮነነኝ። ኢህአዴግ ለዓለም ዴሞክራሲ ማስተማሩ ቀርቶበት ጋዜጠኞችን ማዋከብ ባቆመ በቂ ነበር። ኢህአዴግ ይህ እንደ አዲስ የፖለቲካ ግኝት የሚቆጥረው የብሔሮች የራስን ዕድል በራስ የመወሰን መርህ በተባበሩት መንግስታት ቻርተርና በሌሎች በተለያዩ ዓለም አቀፍ ሰነዶች ሰፍሮ የሚገኝ ሲሆን፣ ብሔር ብሔረሰቦች የራሳቸውን ቋንቋና ባህል መጠቀምና ማዳበር የውስጥ አስተዳደራቸውን መምራት መሆኑ ዛሬ ስምምነት የተደረሰበት ጉዳይ ነው። አንድ ብሔረሰብ ከአንድ ሉዓላዊ አገር መለየት የሚችለው ግን የብሔረሰቡ አባላት ለይቶ ዘራቸውን ለማጥፋት በማቀድ ግድያ ወይም ሌላ የዘር ማጥፋት ወንጀል ቢፈጸምባቸው ራሳቸውን ለማዳን በኃይልም እንኳን ቢሆን ሊገነጠሉ ይችላሉ። ከዚህ ውጭ ግን ከሉዓላዊ አገር ተገንጥለው ነጻነት ማወጅ የሚችሉት በቅኝ ግዛትነት የተያዙ ብሔረሰቦች ወይንም ህዝቦች ናቸው። የራስን እድል በራስ የመወሰን መብት የሚያጣቅሱ ዓለም አቀፍ ህጎች የሚሉት ይኸው ነው። ይህ መገንጠልን የሚፈቅደው የህገ መንግስቱ አንቀጽ 39 ለመተግበር ብዙ መሰናክሎች ቢኖሩትም እንዲህ አይነቱ አንቀጽ በህገ መንግስቱ መካተቱ በብሔረሰቦች መካከል ብጥብጥ ለመፍጠር ለሚፈልጉ ጸረ ህዝብ ኃይሎች መጠቀሚያ ሊሆን ከመቻሉም በላይ የህዝብን ወንድማማችነትና እህትማማችነትን ያላላል። ሻዕቢያ ያለ ህወሓት የጦር ሜዳ ድጋፍ የኢትዮጵያን ጦር አሸንፎ ኤርትራ ነጻነቷን ልታውጅ እንደማትችል እንደነበረ ጉዳዩ የተመራመሩ ምሁራን ያረጋግጣሉ። ለዚህም ማስረጃ ሻዕቢያ በቀይ ኮከብ ዘመቻ ወቅት ሊሸነፍ ሲንገዳገድ በአቶ አርከበ ዕንቁባይና በጀኔራል ሳሞራ ዩኑስ የተመራው እስከ 10,000 የሚደርስ የህወሓት ጦር ደርሶለት ከሽንፈት አዳነው። ኤርትራ በተገነጠለች ማግስትም የኢትዮጵያ ብሔራዊ ደህንነትና የባህር በር መብት ሳያረጋግጡ ምንም ስልጣን ሳይኖራቸው እንዲያውም የኢትዮጵያን ሕግ ጥሰው ጠቅላይ ሚኒስትራችን ለኤርትራ እውቅና ስጡልኝ ብለው የተባበሩ መንግስታትንና የአፍሪካ አንድነት ድርጅትን ተማጠኑ። ይህ የጠቅላይ ሚኒስትራችን ጥያቄ ኤርትራኖች እንደሚሉት ለ30 ዓመታት ካደረጉት የትጥቅ ትግል ባላነሰ ለኤርትራ አገር ሆኖ መፈጠር ወሳኝነት ያለው አስተዋጽኦ አድርጓል። ጠቅላይ ሚኒስትራችን ለኤርትራ እውቅና ስጡልኝ ብለው ባይማጠኑ ኖሮ መገንጠሉና እውቅናው የተባበሩት መንግስታትና የአፍሪካ አንድነት ድርጅት ስለሚጻረር አንድም አገር ለኤርትራ በአገርነት እውቅና ባልሰጠም ነበር። ዛሬ ከሉዓላዊት አገር ከሶማሊያ የተገነጠለችው አንድም አገር እውቅና ያልሰጣት ሶማሌላንድ ከገባችበት ችግር ውስጥ ኤርትራን በወደቀች ነበር። ኤርትራ በተገነጠለች ማግስት ባለቤት በሌላት ኢትዮጵያ ውስጥ ሻዕቢያ ኤርትራ የግላችን ኢትዮጵያ የጋራችን በሚል መርህ በአገሪቱ ዙሪያ የስለላ መዋቅር ሲዘረጋ፣ በቢሊዮን ብር የሚቆጠር ዘረፋ ሲያካሄድ፣ የትም ተሰምቶ በማይታወቅ መልኩ በአንድ ሉዓላዊት ሀገር ውስጥ የራሱን የወህኒ ቤት ሲያቋቁም፣ የአንድነት ኃይሎችን እያፈነ ወደ ኤርትራ ወስዶ የደረሱበት ሲያጠፋ፣ በብዙ ሺህ የሚቆጠሩ ኢትዮጵያውያንን ንብረታቸውን ዘርፎ ከኤርትራ ሲያባርር፣ እንደ ባንክ አይነቱ የዘረፋ መዋቅሮችን ሲመሰርት፣ የውጭ ምንዛሬ በኮንትሮባንድ ወደ ኤርትራ ሲያሸጋግር፣ ይባስ ብሎ ኢህአደግ ከዓለም ባንክ በብዙ ሚሊዮን የሚቆጠር ገንዘብ ሲበደርለት፣ ኢህአደግ የኤርትራ ግዛት ነው በሚለው ከቡሬ እስከ አሰብ መንገድ ሲሰራለት፣ በጠቅላላው ሻዕቢያ በኢትዮጵያ ንብረትና ደህንነት አዛዥና አናዛዥ ሲሆን ለመሆኑ ኢህአደግ የት ነበር? ይህ ፍጹም ሚዛን የለቀቀ የኢህአደግ ፖሊሲ በኤርትራ ላይ ጥላቻ እንዲስፋፋ ከማድረግ በስተቀር ለዘለቄታው ኤርትራን ጎጂ እንጂ ጠቃሚ አልሆነም። ሻዕቢያ በኢትዮጵያ ላይ ወረራ ከሰነዘረች በኋላ ካላንዳች የፍትህ ስርዓት፣ በእንግሊዝኛው due process of law ይሉታል፣ ኤርትራውያን ለሀገር ደህንነት ጠንቅ ናቸው በሚል ብዙ ኤርትራውያን ከሀገር ተባረሩ። አሁን ደግሞ ቀደም ሲል ለሀገር ደህንነት ጠንቅ ናቸው ተብለው የተባረሩ ኤርትራውያን መንግስት ምንም መግለጫ ሳይሰጥበት በምስጢር ለብዙ ዓመት የተጠራቀመ ደሞዝ እየተከፈላቸው ወደ ኢትዮጵያ በመመለስ ላይ መሆናቸው አንዳንድ ማስረጃዎች ይጠቁማሉ። ታሪኩን ትተን እጅግ ቢያንስ ኢትዮጵያ ላለፉት 50 ዓመታት ሁለት የባህር በሮች ነበሯት። ዛሬ 4 ሚሊዮን የማይሞላ ህዝብ ሁለት የባህር በር ሲኖረው 72 ሚሊዮን ህዝብ የነበረው የባህር በር ተዘግቶበታል። ዛሬ ኢህአደግ ምስጋና ይግባውና በዓለም አገራችን በአንድ ነገር ብቻ አንደኛ ነች። የሚስተካከላት የለም። ይኸውም በአገራችን የቆዳ ስፋትና የህዝብ ብዛት የባህር በር ከሌላቸው አገሮች ኢትዮጵያ አንደኛ ነች። የአፋር ህዝብ ኢትዮጵያዊ መሆን፣ አሰብ የኢትዮጵያ አካል ነች ስንል ወደብ ስለሚያስፈልገን የሰውን ንብረት በመቋመጥ አይደለም። ንብረታችን ባልሆነችው በጅቡቲ ላይ ተመሳሳይ ጥያቄ አላቀረብንም። የአሰብ ባለቤትነታችን ይረጋገጥልን ስንል ሕያው ከሆኑ ማስረጃዎችና ዓለም አቀፍ ህጎች ተነስተን ነው። በሁለተኛ የዓለም ጦርነት ማግስት ጣሊያን ራሷ፣ እንግሊዝ፣ ፈረንሳይ፣ አሜሪካ፣ ሶቪየት ህብረት መስከረም 24 ቀን 1945 ዓመተ ምህረት በፓሪስ ጉባኤ ስለ ኤርትራ የወደፊት ዕጣ ፈንታ ተወያይተው በክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድ የሰላ ክርክር ላይ በመመርኮዝ አሰብ ወደ ኢትዮጵያ እንድትታጠፍ በአንድ ድምፅ ተስማሙ። የተባበሩት መንግስታት ጠቅላላ ጉባኤም በውሳኔ ቁጥር 289 ንዑስ ቁጥር 4 ስለ ቀድሞ የጣሊያን ግዛቶች ተወያይቶ የኢትዮጵያ ታሪካዊ ሀቅ እና ምድረ ገጽታዊና የዘር ግንኙነትን በተለይም ህጋዊና ፍትሃዊ የሆነው የኢትዮጵያ የባህር በር መብት ከግንዛቤ አስገብቶ የኤርትራ ህዝብ ፍላጎት ምን እንደሆነ እንዲያረጋግጥ የተባበሩት መንግስታት አንድ ኮሚሽን አቋቋመ። ኮሚሽኑ የኤርትራ ህዝብ በአብላጫው ከኢትዮጵያ ጋር በፌዴሬሽን መቀላቀል መምረጡን ካረጋገጠ በኋላ የተባበሩት መንግስታት ጠቅላላ ጉባኤ በውሳኔ ቁጥር 390 ንዑስ ቁጥር 5 በታህሳስ 1950፣ እጠቅሳለሁ፣ የኤርትራ ህዝብ ፍላጎትና ደህንነት ከግንዛቤ በማስገባት በምስራቅ አፍሪካ ሰላምና security እንዲሰፍን በተለይም የኢትዮጵያ ህጋዊና ፍትሃዊ የባህር በር መብት እንዲከበር ኢትዮጵያ ከኤርትራ ጋር በፌዴሬሽን እንድትቀላቀል ወሰነ እና የወደብ ጉዳይ በዚሁ ተፈታ። የኤርትራ ህዝብ ፌዴሬሽን ባይመርጥ ኖሮ በፓሪሱ ጉባኤና በተባበሩት መንግስታት ውሳኔ መሰረት አሰብ ወደ ኢትዮጵያ በተጠቃለለች ነበር። ኤርትራ በእብሪት ተነሳስታ ኢትዮጵያን ስትወር ገና ከጅምሩ ጦርነቱ በኢትዮጵያ አሸናፊነት እንደሚደመደምና የባህር በራችን ጉዳይ ከወዲሁ እንዲታሰብበት ኢትዮጵያውያን በአጽንኦት አሳስበው ነበር። የኢትዮጵያ በአሰብ ላይ ያላት መብት ህግን፣ ታሪክን፣ የህዝብ አሰፋፈር ወዘተ አስመልክተው ይህ ቀረው በማይባል መልኩ ተንትነው አስረድተዋል። ይህ ሁሉ ጥረት ኢህአዴግ ከጀመረው የተሳሳተ ጎዳና እንዲታቀብ ለመምከር ነበር። ሆኖም ግን ከቶም ምንም የማይሳነው ኢህአዴግ ለዚህ አገር ያለህ ዋይታ የሰጠው ምላሽ ጦረኞች የሚል ማስፈራራትና ዛቻ ነበር። የኢትዮጵያ የባህር በር መዘጋት በቅንጅታችን ግምት በኢትዮጵያ ላይ ከተፈጸሙት ደባዎች ቁንጮው ነው። የባህር በር ለኢኮኖሚ እድገት አስፈላጊ መሆኑ አጠያያቂ አይደለም። አብዛኛዎቹ የድሃ ድሃ ሀገሮች የባህር በር የሌላቸው መሆኑ ራሱ ምስክር ነው። በተጨማሪም ቀይ ባህር ውስጥ ከፍተኛ የአሳ ሀብት መኖሩ የተረጋገጠ ሲሆን ከርሰ ባህሩም ከፍተኛ የማዕድን ክምችት እንዳለው ይገመታል። ተወዳጅ የቱሪስት መስህቦችም አሉት። የአሰብ ወደ ኤርትራ መታጠፍ ደህንነታችንን ብሎም ሕልውናችን ከፍተኛ አደጋ ላይ ጥሏል። አካባቢያችን አደገኛ ሰፈር ነው። ከታሪክ በመነጨ ቁርሾና በድንበር አቋራጭ ወንዞቻችን ምክንያት አንዳንዶቹ በአንድ ሌሊት ተንነን ብንጠፋ ደስታውን ባልቻሉትም ነበር። ጠላቶቻችን በየጊዜ ወረራ የሰነዘሩብን በሰሜንና በምስራቅ የሀገራችን ክፍሎች ነው። የእንግሊዙ ጄኔራል ናፒየር አጼ ቴዎድሮስን ለመውጋት የመጣው በዚሁ አሰብ አጠገብ በሚገኘው በዙላ በኩል ነው። አሰብ የጠላቶቻችን የጦር ሰፈር፣ የጦር መርከብ ማረፊያ፣ የአውሮፕላን መንጠቂያ ልትሆን ትችላለች። የጊዜ ጉዳይ ይሁን እንጂ እንደዚህ strategic የሆነ የባህር በርና አካባቢው የግመል ውሃ ማጠጫ አድርጎ የሚተው ሞኝ የለም። በአካባቢው በቆዳ ስፋትም ሆነ በሕዝብ ብዛት የሚስተካከለን አገር ባይኖርም ያለን ተሰሚነት ከአሰብ ጋር ሄዷል። ዛሬ በአካባቢው ያለን ተሰሚነት እና ከበሬታ ከትንሿ ከጅቡቲ ያንሳል ማለት ይቻላል። 70% የዓለም ነዳጅ ከሚተላለፍበት እጅግ strategic ከሆነው ከቀይ ባህር አካባቢ ተገለናል። ዛሬ አገራችን ከመቼም ይበልጥ ልማቷና መጻኢ ዕድሏ የባህር በር ባላቸው የጎረቤት አገሮች እጅ ወድቋል። የቀረችን ብቸኛ መግቢያና መውጫችን ጅቡቲም በቅርብ ጊዜ አንድ የዱባይ ኩባንያ ተከራይቷ ተረክቧት ኩባንያው እንዳሻው ታሪፍ ይቆልልብናል። በቅርብ ቀን ኩባንያው የጨመረው ታሪፍ ለማስቀነስ ጠቅላይ ሚኒስትራችን ለልመና ጅቡቲ መሄዳቸው ብሔራዊ ክብራችንን የሚያንኳስስ ተግባር ነው። በአንድ ወይንም በሌላ ምክንያት ከአንድ አረብ ሀገር ጋር ቅራኔ ብንገባ ብቸኛ መግቢያ መውጫችን በላያችን ሊቀረቀር ነው። አማራጭ ናቸው እየተባሉ በየጊዜው በኢህአዴግ እስኪሰለቸን የሚነገረን ወደቦች ከሞምባሳ በስተቀር ሁሉም የአረብ ሊግ አባል አገሮች ወደቦች ናቸው። ኤርትራ ሀገራችን በግፍና በንቀት ከወረች በኋላ ጀግናው የመከላከያ ሰራዊታችን የጠላትን ጦር ድባቅ መትቶ ወራሪው ጦር international ሕግ በሚፈቅድለት መሰረት ክትትል hot pursuit በማድረግ የጠላት ግዛት ውስጥ ዘልቆ ገብቶ ሰፊ የጠላት መሬት ይዞ ነበር። ሆኖም ግን ፍጹም ባልተጠበቀና እጅግ በሚያስገርም ሁኔታ የመከላከያ ኃይላችን ትንፋሹን ሳይሰበስብ በሶምሶማ ሩጫ ከኤርትራ ምድር እንዲወጣ ጠቅላይ ሚኒስትሩ አዘዙ። እዚህ ላይ ሊስተዋል የሚገባው ጥያቄ ለምን ጦሩ ወደፊት አልገሰገሰም ሳይሆን ለምን በነበረበት እንዲቆም አልተፈቀደለትም ነው። በተመሳሳይ ሁኔታ የነበሩት ሀገሮች ተሞክሮ ስንዳስስ ለምሳሌ በ1967 ዓመተ ምህረት እስራኤል እና አረቦች ተዋግተው እስራኤሎች በርካታ የአረብ ግዛቶች ተቆጣጥረው ነበር። ከ40 ዓመት በኋላም ዛሬም እስራኤል የደህንነት ማረጋገጫ ዋስትና ሳይሰጣት ከሶሪያ ግዛት ከጎላን ሃይት አልወጣም ብላለች። አልጀርስ ኢትዮጵያ እንደ አሸናፊነት አልጀርስ ውስጥ የተካሄደ ክርክር ኢትዮጵያ እንደ አሸናፊነቷ ብዙ ፍላጎቶቿን በጠብ አጫሪው በኤርትራ ላይ ለመጫን ስትችል እንዲያውም በኢትዮጵያ ድል ተጠቃሚ ኤርትራ ሆነች። የአልጀርስ ድርድር ተከትሎ የመጣው የሄግ ግልግል ዳኞች ውሳኔ ምን ያህል አሳዛኝ፣ አሳፋሪና አዋራጅ እንደነበረ ሁላችን የምናውቀው ነው። የኢትዮጵያ ደህንነት በተመለከተ ኢህአዴግ የሚሰራው አንዳንዴ ድፍን ቅል ይሆናል። ለምሳሌ የሄጉ የግልግል ኮሚሽን ጾረና የቅኝ ግዛት ውል በሚደነግገው መሰረት የኢትዮጵያ ግዛት መሆኑ ደጋግመው ቢያረጋግጡም የኢትዮጵያ ወኪሎች የለም የኤርትራ ግዛት ናት ብለው ስለተከራከሩ ኮሚሽኑ ጾረና ለኤርትራ እንዲሰጥ ተገደደ። በሌላ ውል ደግሞ ደብረ ቢዘን ገዳምና ምጽዋ ድረስ የሚዘልቀው ርስተ ጉልቱ ለዘላለም የኢትዮጵያ ግዛት ሆኖ እንዲቆዩ ቢደነገግም በሄግ የግልግል ኮሚሽን ወቅት የደብረ ቢዘን ጉዳይ እስከነጨራሹ አልተነሳም። ሌላም ጉድ አለ። በሀገራችን በምስራቁ በኩል ኢጣሊያ ከጣሊያን ጋር የፈረመችው ውል ወሰኑ ከባህር ወደ ውስጥ 60 ኪሎ ሜትር መሆኑ ቢደነግግም ማንም በማያውቀው ምክንያት ከኢትዮጵያ ሕዝብ በስውር ኢህአዴግ በሽግግር መንግስት ውስጥ የኤርትራ ወሰን ከቡሬ ማለት 71 ኪሎ ሜትር ወደ ውስጥ ገብቶ እንዲሆን ተስማማ። እንግዲህ ኤርትራ የቅኝ ግዛት ውል ከሚደነግገው እንኳን በቡሬ በኩል 11 ኪሎ ሜትር ወደ ውስጥ ኢትዮጵያ ገብታለች ማለት ነው። ኢህአዴግ ከነዚህ ስህተቶች ውስጥ የተዘፈቀው በአገር ፍቅር ልቦና በአገር ፍቅር እና በንጹህ ልቦና ተነሳስተው የሚያቀርቡለትን ሀሳብ በማጣጣሉ ነው። ሌላው የኢህአዴግ ችግር ስልጣንና እውቀት ሁል ጊዜ አብረው የሚሄዱ ይመስለዋል። ስልጣንና እውቀት ሁል ጊዜ አብረው እንደማይሄዱ አንድ ድሮ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪ የገጠመው ግጥም በግልጽ በደንብ ይገልጸዋል። አጼ ኃይለ ሥላሴ የልጅ ልጃቸው ባል የነበሩት ልጅ ካሳ ወልደ ማርያምን ብዙ ምሁራንን አልፈው የዩኒቨርሲቲ ፕሬዚደንት ስላደረጓቸው ተማሪው ብቁ አይደሉም በሚል እንዲህ ሲል ገጠመ። ላም እሳት ወለደች፣ ወንፊት ውሃ ቀዳ፣ ሺህ ግመል አለፈ በመርፌ ቀዳዳ፣ በሰንበሌጥ ቁጣ ወደቃሉ ወርካ፣ በትዕዛዝ ሊቅ መሆን ይሄም አለለካ ብሎ ገጠመ። እንግዲህ ይሄ አባባል ለኢህአዴግም አግባብነት ይኖረዋል። እንግዲህ ክቡራን ወገኖቻችን፣ በኢህአዴግ አመራር ምንም ማካከሻ የማይገኝለት የደህንነታችን አጥር የሆነውና የኢኮኖሚያችን ዋልታ የነበረው የባህር በራችን ተዘጋ። ሁሌም ለኢትዮጵያ ነጻነት ዘብ የቆሙት የአፋር ወንድሞቻችንና እህቶቻችን ዛሬ በታሪክ ለመጀመሪያ ጊዜ ለሁለት ተከፈሉ። ጀግናው የመከላከያ ኃይላችን ከባድ መስዋዕትነት ከፍሎ ከኢትዮጵያ ግዛት ረግጦ ላስወጣው ጠላት ባድመና አካባቢው በሄግ የግልግል ዳኞች ውሳኔ መሰረት ኢህአዴግ መልሶ ሊሰጥ እየዳዳው ነው። በጠቅላላው ኢህአዴግ በኤርትራ የተከተለው የተሳሳተ ወይንም የክህደት ፖሊሲ የብዙ ወንድሞቻችን ለጋ ህይወት መጥፋትና በቢሊዮን የሚገመት የኢኮኖሚ ውድቀት አድርሶብናል። በእነዚህና በመሳሰሉት ምክንያቶች ጆሮ ለባለቤቱ እንግዳ ይሆን እንደሆነ ነው እንጂ ዛሬ የኢትዮጵያ ሕዝብ ኢህአዴግ በተለይ ኤርትራን በተመለከተ የኢትዮጵያን ጥቅም ያስጠብቃል የሚል ቅንጣት ያህል እምነት የለውም። የኢትዮጵያ ግዛት አንድነትና ሉዓላዊነት በተመለከተ ኢህአዴግ የወሰዳቸው ጸረ ኢትዮጵያ እርምጃዎች በከፍተኛ ደረጃ በሕግ እንኳን ሊያጠያይቁ የሚችሉ አይነት ቢሆኑም ዘላለም ስንካሰስና ስንዋቀስ ላለመኖር ሲባል እነዚህ ጥፋቶችን ይቅር ብለን ኢህአዴግን ከምስጋና ጋር በግንቦት ማሰናበት ይኖርብናል። ቅንጅት ለአንድነትና ለዲሞክራሲ የኢትዮጵያ ሕዝብ መልካም ፈቃድ ሆኖ አገራችን ዘላቂነት ላለው ሰላምና ብልጽግና ዴሞክራሲ የመምራቱ ኃላፊነት ቢረከብ የመጀመሪያ ተግባሩ በኢትዮጵያ ሕዝብ መካከል ያሉት ግንኙነቶችና መስተጋብሮች በማጠናከር በማዳበር የሀገሪቱ የሕዝቡ አንድነት ነፋስ እንዳይገባው በማድረግ የሀገሪቱን ደህንነት ማረጋገጥ ይሆናል። የቅንጅት ማንኛውም ፕሮግራሞችና ፖሊሲዎች ሲቀይስ ዋነኛ መስፈርቱ የኢትዮጵያ ጥቅምና የኢትዮጵያ ጥቅም ብቻ ከማስጠበቅ አኳያ ይሆናል። በአባቶቻችንና በእናቶቻችን ደም የራሰው የኢትዮጵያ መሬት እያንዳንዷ ጋት ክቡር እንደመሆኗ መጠን ተቆርሶ ለማንም የሚሰጥበት ሁኔታ ፈጽሞ አይኖርም። በተባበሩት መንግስታት፣ በአሜሪካ፣ በእንግሊዝ፣ በጣሊያን፣ በፈረንሳይ፣ በሩሲያ የታወቀላትን ኢህአዴግ በምን ቸገረኝነት ያስረከበው የባህር በር በሕግና በዲፕሎማሲ ትግል ወደ ባለቤቱ ወደ ኢትዮጵያ ማስመለስ ከመንግስታችን ዋነኛ ተግባሮች አንዱ ይሆናል። የኢትዮጵያ መሰረታዊ ጥቅሞች የማይሸረሽሩ፣ የማይጻረሩ ዓለም አቀፍ ሕጎችን እናከብራለን። በተለይም የአፍሪካ ህብረት እውን እንዲሆን በአጽንኦት ከመታገል አንመለስም። ኤርትራ በእብሪት ተነስታ ኢትዮጵያን ወራ።
ከይቅርታ ጭምር ላቋርጦት፣
እሺ ጨርሻለሁ። ህይወትና ንብረት ያጠፋች ስለሆነ እሺ፣ ሰላም ብልጽግና ለኢትዮጵያ ህዝብ።
ከይቅርታ ጭምር ሰዓቱ አልቋል። አመሰግናለሁ።
የኢንተርሃምዌ ጉዳይ በውጭ ጉዳይ ሚኒስትሩ የቀረበው የአንድ የፍርድ ቤትን ውሳኔ እንኳን በደንብ አንብቦ ለህብረተሰቡ ትክክለኛ መግለጫ ለመስጠት የማይችሉ ሰዎች ኢንተርሃምዌን የሚያክል ታሪክ፣ ኢንተርሃምዌን ታሪክ በትክክል አገናዝበው በኢትዮጵያ ሁኔታ ይሰራል አይሰራም ብለው ያዩታል ብለን ለማመን ይከብደናል። ግጭቶች መሰረት፣ በሀገር ውስጥ ያሉ የግጭቶች መሰረት የዴሞክራሲያዊ ስርዓት አለመኖር እና አለመከበር ነው ብላችኋል። በዚህም በጣም እንስማማለን። የኤርትራ ነፃ በመውጣቷ የጦርነት እሳት ቆሟል ብለው ተናገሩ አቶ ስዩም። እኔ በጣም ያስደነገጠኝ ነገር ነው። በመጀመሪያ ሁል ጊዜ የኤርትራን ነፃ መውጣት ጥሩ ነው፣ ለሀገራችን ጠቃሚ ነው ሲባል የነበረው ጦርነትን ያቆማል ተብሎ ዛሬ እንዴት እንደሱ እናወራለን? ተከበን 300,000 ጦር ከዛሬ ነገ ጦርነት ሊያስነሳብን ነው አያስነሳብንም እየተባለ በምንጠብቅበት በአሁኑ ሰዓት።
ዶክተር ብርሃኑ ነፍጠኛነትን ተቀበላ ቅንጅት እንባላለን ነው። ነፍጠኝነትን መቀበል ሳይሆን የሚያስፈልጋችሁ ከእናንተ የበለጠ ሌላ ነፍጠኛ ማን ሊመጣ? ምክንያቱም እዚሁ በተከራከራችሁት የመጀመሪያውን እና ትልቁን ቁም ነገር እንመልከት። ወደብ ከሌለን ህልውና የለንም፣ አንገቱ የተቆረጠ ኢትዮጵያ ይሆናል ነው ያላችሁት። ብዙ አገሮች ወደብ ሳይኖራቸው እጅግ የበለጸጉ አሉ። ስዊዘርላንድ አንዱ ነው። ተሳስቼ ከሆነ ሊታረም ይችላሉ። ሌሎችም ሀገሮች አሉ ወደብ የሌላቸው እጅግ የበለጸጉ ሀገሮች።
ሬፈረንደሙ ራሱ ህጋዊም ፍትሃዊም አልነበረም። የተጭበረበረ፣ ከባርነትና ከነጻነት አንዱ ምረጡ የሚል፣ ነገር ግን የሽግግሩ ወቅት እንኳን ሪፈረንደሙ እንዴት ይካሄዳል ብሎ የያዘውን ታሳቢ የማያሟላ፣ የሽግግሩም ወቅት ደግሞ የነበረው መንግስት አንድን የራሱ ክፍል የሆነውን አካባቢ ተገንጥሎ ይሂድም ለማለት